ከቀናት በፊት በናሁ ቴሌቪዥን በመቅረብ ከ800 በላይ እናቶች የምግብ አቅርቦት ችግር እንዳጋጠማቸው የተናገሩት የመሰረት በጎ አድራጎት ድርጅት መስራች 20 ኩንታል የጥራጥሬ እህልን በልግስና አገኙ። ድጋፉን ያደረጉት አቶ ንጉሱ ሙሉጌታ አሁን የግል ሀብት የሚካበትበት ሳይሆን አንዳችን ለአንዳችን የምንደርስበት በመሆኑ ድጋፋችን ይቀጥላል ብለዋል። ተጨማሪ አለን። መሰረት የበጎ አድራጎት ድርጅት ከ700 በላይ እናቶችና ከ1000 በላይ ህጻናትን እያገዘ የሚገኝ ሀገር በቀል ግብረሰናይ ድርጅት ነው። ወትሮም ቢሆን በዕለት ተዕለት የሰዎች ድጋፍ በሩን ከፍቶ የሚዘጋው ድርጅቱ አስጨናቂው የኮሮና ወረርሽኝ ሰዎችን ቤት ሲያስቀምጥ ወደ ድርጅቱ መጥተው የሚመለሱ እናቶችና ህጻናት ለከፋ ችግር ተጋልጠውብኛል ሲሉ የመሰረት በጎ አድራጎት ድርጅት መስራችና ስራ አስኪያጅ ወይዘሮ መሰረት አዛገ ለናሁ ቴሌቪዥን ከቀናት በፊት እንዲህ ተናገሩ።
እኛ ይሄን ችግር ልክ ሲመጣ የዛሬ ወር አካባቢ በየፕሮግራሞቻችን የተወሰኑ ሴቶችን እናቶችን እየጠራ እናናገር ነበርና እቤት ውስጥ ሳምንት ብትቆዩ ወይም 15 ቀን ብትቆዩ ከዚህ በሽታ መትረፍ እንችላለን ብዬ ስጠይቃቸው በጣም የሚያስደነግጥ መልስ ነው የመለሱልኝ። ምንድን ነው ያሉኝ? ረሃብ በቤት ስንቀመጥ ረሃብ ከሚገለን ውጭ ወጥተን በሽታ ቢገለን ይሻላል ነው ያሉት። አዎ በሽታ ቢገላችሁ ይሻላል ብለህ መተው አትችልም። በሽታ ደግሞ እነሱ ላይ ብቻ አይደለም የሚቆመው፣ ሲተላለፍ ሁላችንንም ነው እንትን የሚገለውና ይህንን ነገር ለማስተዋወቅ እኛም እንግዲህ በ social media ውም በሚዲያውም በተገኘው አጋጣሚ ሁሉ እባካችሁ እንደጋገፍና ይህንን ክፉ ጊዜ አልፈን ሲያልፍ እንዳንወቃቀስ እያልን ጥሪ አቅርበን ነበር።
በናሁ ቴሌቪዥን የተላለፈውን መልእክት የሰሙት አቶ ንጉሱ ሙሉጌታ ለወገን ጥሪ ወገናዊ ምላሽን ሊሰጡ ከተቋሙ ግቢ ተገኝተው ይህንን አሉን።
አድርግ ይደረግልሃል ነው፣ ስጥ ይሰጥሃል ነው። አንድ ስታደርግ ሁለት ሊሰጥህ ይችላል በእግዚአብሔር ስጦታ ብያለሁ። አንድ ነገር ሁለት ጊዜ ከምትበላው ግማሹን ለአንድ ችግረኛ ብትሰጠው ማታ ደግሞ ለአንተ ሊታሰብልህ እንደሚችል ነው የማውቀውና ወደዚህ ስመጣ በደስተኛ ነው የመጣሁት። ደስ ብሎኝ ነው የመጣሁት። ይህን ድርጅት መደገፍ መደጎም፣ ብዙ ችግርተኞች፣ ብዙ ረሀብተኞች፣ ብዙ እናቶች አሉ፣ ብዙ ህጻናቶች አሉ። እሷም ብዙ ይህን በጎ አድራጎት ስትሰራ በጣም ድካም እንዳለው ተረድቻለሁ። ብዙ ማሳይታኛለች። በጣም ነው ደስ ያለኝ።
በአዲስ አበባ ከተማ ነዋሪ የሆኑት እነዚህ እናቶች ከፊሎቹ የሙት ልጆችን እያሳደጉ ነገን ተስፋ በማድረግ ዛሬን ከመሰረት የበጎ አድራጎት ድርጅት ድጋፍን የሚሹ መሆናቸውን ይናገራሉ።
ቦርሳውን፣ ደብተሩን ምንም ሳላስብ አሁን ስምንተኛ ደርሳልኛለች። እስከ ዛሬ እኔ ሌላ ሰው ረድቶኝ አያውቅም። መስዬ ብቻ ነው ልብሷን አልብሷ ምን ብላ የምትረዳኝ እሷ ናት። እኔ ምንም ከጎኔ ያሉኝ ልጆችም በሞትም አንዱ ምን የመሰለ መኪና በላብኝ። ምንም የለኝም። አለመሲና ለእግዚአብሔር እኔ ምንም የለኝ። አሁን ልጄም አድጋልኛለች ከፍ እያደረገ 13 ዓመት ሆነችልኝ። መሲ ናት አስተማረችኝ። ቁጭ ብዬም ቆሜም እሷን እንደመረኩ ነው። ደግሞ አሁንም የረዳኝ የሰጠኝ እግዚአብሔር ይስጡ፣ አመት አመት አድርስ፣ እድሜ ጤና ይስጥልኝ።
ይህ የእናቶች ምርቃት በቤታቸው ማጣት ቢገባ ነገን ፍራቻ ቢሰማቸው ቢያንስ ቀናትን ገፋ የሚያደርጉበትን ድጎማን ከአቶ ንጉሱ ሙሉጌታ ስላገኙ ነው። 40 ኩንታል ጥራጥሬን አስጭነው በመሰረት የበጎ አድራጎት ድርጅት አማካኝነት ለዜጎች እንዲደርስ ያደረጉት ግለሰብ ዛሬ ሀብት የማካበቻ ጊዜ አይደለም ይላሉ።
አሁን ሞት እያንኳኳ ባለበት ሰዓት ላይ ያለኝን ሀብት ልበላው ላልበላው ስለማልችል ባበላው ፈቅጃለሁ። አንደኛ ማንንም ዘር የመረጠ አይደለም። እኛ ብዙ ሀሳባችን አገር ለማቃናት መንግስት ለመምረጥ ነበር እንጂ ይሄ ሞት ይመጣል ብለን አላሰብንም። ዘር የማይመርጠው ደግሞ መጣና ተደነቀረ። በዚህ ሰዓት ታዲያ ምን ብለህ ነው የምትመርጠው? ህይወትህን መርጠህ ጽድቅናን ለማትረፍ ነው እንጂ የምትሮጠው ምን የምናከማቸው ነገር አለ በዚህ ሰዓት? ንብረት የሚያስወድዱ ገበያን ሸቀጥን የሚያስወድዱ ሰዎችስ ምን ለማግኘት ነው ከዚህ በኋላ ጥሎ ለመሄድ? ሀብት እኮ በዚህ ሰዓት ምንም አይሰራም። ገንዘብ እኮ ለሕክምና ሊረዳህ ከቻለ እንጂ ከዚህ በኋላ እኮ ዘመድ ሆኖ ሊያገለግልህ አይችልም። ጥለኸው የምትሄደው ነው። ለልጆች እንዳትል ልጆች የሚተርፉበት ሰዓት አይደለም። የትኛው ወገን ሊተርፍ ይችላል በዚህ ሰዓት? እና ያለውን ተካፍለን ወደ ሀዘኔታ ወደ ፍቅር ከመጣን እግዚአብሔር ሊታረቀን ይችላል ብዬ አስባለሁ።
ሰዎች በወረርሽኙ ምክንያት በራቸውን በዘጉበት ገበያ ላይወርድ በሚመስል መልኩም በተሰቀለበት በዚህ ጊዜ ዋጋው ከፍተኛ ነው ሲሉ ወይዘሮ መሰረት አዛገህ ተናግረዋል።
ዛሬ በጣም ደስ ብሎኛል። አቶ ንጉሱ እኛ ጋር በዚህ በክፉ ቀን ለሕይወታቸው ሳይፈሩ መጥተዋል። ሲመጡ ባዶ እጃቸውን አልመጡም። 20 ኩንታል በቆሎ ማለት ደግሞ ምን ያህል እንደሚጠቅመን እኔ ነኝ የማውቀው። ምክንያቱም አንድ ሰው ትንሽዬ ነገር ካለው confidence ይሰማዋል። በተለይ እናትም ስለሆንኩኝ አውቀዋለሁ እና ብዙ ባዶ ባዶ የእናቶች ጓዳ ነው የሚሞላው እና በጣም በጣም ደስ ብሎኛል።
ዛሬን አልፈን ነገን ዳግም አብረን ለመሰባሰብ መደጋገፍ ያስፈልጋል ያሉት አቶ ንጉሱ ከመሰረት የበጎ አድራጎት ድርጅት ጋር በጋራ እንደሚሰሩም ተናግረዋል።